ስሙ ሰይጣን ቤት በመባል የሚታወቀውና በአሁኑ ወቅት ዋፋ ሲኒማ ተብሎ የሚጠራው ቦታ ሊፈርስ ነው በሚል በማህበራዊ ሚዲያ እየተዘዋወረ የሚገኘው መረጃ የተሳሳተ መሆኑን የአዲስ አበባ ከተማ አስተዳደር አስታወቀ። ቦታው በኢትዮጵያ ፊልም ኢንዱስትሪ ውስጥ ታሪካዊ ስፍራ ያለው እንደመሆኑ ታሪካዊ ይዞታውን በጠበቀ መልኩ ከመስቀል አደባባይ ማዘጋጃ ቤት የሚገነባው አረንጓዴ ልማት ፕሮጀክት አካል ሆኖ በአዲስ መልኩ የሚገነባ መሆኑንም አስተዳደሩ አስታውቋል። አዲስ ሚዲያ ኔትወርክ በቦታው ተገኝቶ እንዳረጋገጠው በቲያትርና ሲኒማ ቤቱ አዳራሽና የተለያዩ ክፍሎች ልዩ ልዩ ንብረቶች የቦታውን ታሪካዊነት በማይመጥን መልኩ ተከማችተው የሚገኙ ሲሆን የተለያዩ አካላት እንደ መጋዘን ንብረቶችን እያስቀመጡበት ይገኛሉ። ለረዥም ጊዜ ያለ አገልግሎት የተለያዩ ቁሳቁስ ተከማችተውበት ተዘግተው ቆይተው የነበሩት የተለያዩ ክፍሎች ተከፍተው ሲታዩ ከንብረቶች በተጨማሪ የተለያዩ የጦር መሳሪያዎችም ተገኝተዋል። የአዲስ አበባ ፖሊስ ኮሚሽን ጦር መሳሪያውን ያከማቸው አካል ማንነት ለማጣራት ምርመራ እያካሄደ እንደሚገኝም ለማወቅ ተችሏል። የአዲስ አበባ ከተማ አስተዳደር ይህ ታሪካዊ ቦታ ይዞታውን እንደጠበቀ በዘመናዊ መልኩ ተመልሶ አገልግሎት መስጠት እንዲጀምር እንደሚሰራም አስታውቋል።
አስቸኳይ ጊዜ አዋጅ መታወጁ የሚታወስ ነው። ይህንን ተከትሎ አዋጁን ተግባራዊ ለማድረግ እንዲቻል በሚኒስትሮች ኮሚቴ የወጣ የትራንስፖርት ዘርፍ አፈጻጸም መመሪያ ላይ የፌዴራል ትራንስፖርት ባለስልጣን መግለጫ ሰጥቷል። የባለስልጣኑ ዋና ዳይሬክተር አቶ አብዲሳ ያደታ እንደገለጹት አፈጻጸም መመሪያው የሀገር አቋራጭ የሕዝብ ትራንስፖርት፣ የከተማ አውቶቡሶችና ታክሲዎች፣ የፐብሊክ ትራንስፖርት እንዲሁም የኢትዮ ጅቡቲ ምድር ባቡር ከመደበኛው የወንበር አቅማቸው 50% ብቻ ተሳፋሪዎችን እንዲጭኑ ተደንግጓል ብለዋል። የግል ወይም የቤት ተሽከርካሪዎች ኮድ 2 የመጨረሻው የሰሌዳ ቁጥራቸው በጎዶሎና በሙሉ ቁጥር ተከፋፍለው በፈረቃ እንዲንቀሳቀሱ በመመሪያው እንደሚገደዱ ተገልጿል።
ዛሬ አርብ ቀን ጀምሮ ሙሉ ቁጥሮቹ በከተማው እንዲንቀሳቀሱ ይህ መመሪያ ደንግጓል። የሰሌዳ መጨረሻ ቁጥራቸው ጎደሎ የሆኑ የግል ወይም የቤት ተሽከርካሪዎች መንቀሳቀስ የሚችሉት በሚቀጥለው ቀን ይሆናል። ማለትም ቅዳሜ ይሆናል። የሰሌዳ ቁጥራቸው መጨረሻ ቁጥር 0 የሆኑ የግል ወይም የቤት መኪናዎች እንደ ሙሉ ቁጥር ይወሰዳሉ።
የከተማ ውስጥ የህዝብ ትራንስፖርት አገልግሎትና የታሪፍ ጭማሪን ክልሎች በራሳቸው ነባራዊ ሁኔታ የሚደነግናል ያሉት ዋና ዳይሬክተሩ የሀገር አቋራጭ የህዝብ ማመላለሻ ትራንስፖርቶች የአገልግሎት ሰዓትና የታሪፍ ጭማሬ በመመሪያው መደንገጉን አብራርተዋል።
ማንኛውም ሀገር አቋራጭ ህዝብ ትራንስፖርት አገልግሎት መስጠት የሚችለው ከጠዋቱ 12 ሰዓት እስከ ምሽቱ 3 ሰዓት ብቻ እንደሚሆን በመመሪያው ተደንግጓል። ሀገር አቋራጭ የህዝብ ማመላለሻ ተሽከርካሪዎች የሚያስከፍሉት የታሪፍ ጭማሪ በዚህ መመሪያ መሰረት ከመደበኛ ዋጋ 50% ጭማሪ በማካተት እንደሚሆን በመመሪያው ተደንግጓል።
በፌዴራልና በክልሎች እንዲሁም በግል ድርጅቶች የሚሰሩ ሰራተኞች ተቋማቱ የትራንስፖርት አገልግሎት እንዲያዘጋጁም ተደንግጓል ብለዋል።
በፌዴራልም ሆነ የክልል መንግስት ተቋምና የአሰሪና አሰሪ አዋጅ ቁጥር 1156 2011 መሰረት የሚተዳደሩ ሰራተኞች የግል ድርጅቶች ሰራተኞቻቸው ወደ መስሪያ ቤት የሚመጡ ከሆነ በስራ ላይ ለሚገኙ ሰራተኞቻቸው የትራንስፖርት አገልግሎት የማመቻቸት ኃላፊነት እንዳለባቸው መመሪያው ደንግጓል።
በፌዴራልና በአዲስ አበባ ከተማ አስተዳደር የመንግስት ተቋማት የስራ መግቢያና መውጫ ሰዓት ማሻሻያ የተደረገ ሲሆን ክልሎችና የድሬዳዋ ከተማ አስተዳደር የራሳቸውን ነባራዊ ሁኔታ በማጣጣም የአሰራር ስርዓት እንዲዘረጉ ይደረጋል ብለዋል።
አዲስ አበባ ከተማ ሰራተኞች መግቢያ ሰዓታቸው ጠዋት 3 ሰዓት ተኩል ሲሆን የመውጫ ሰዓት ከቀኑ 11 ሆኖ ተደንግጓል። የፌዴራል ሰራተኞች የመንግስት ሰራተኞች ማለት ነው። የስራ መግቢያ ሰዓት ከጠዋቱ 1 ሰዓት ተኩል ጀምሮ የስራ መውጫ ሰዓት ከቀኑ 9 ሰዓት ተኩል መሆን እንዳለበት ተደንግጓል። ይህ የስራ ሰዓት ሽግሽግ ሰራተኞቹ በስራ ሰዓት መካከል የሚያገኙትን የእረፍት ጊዜ እንደማያሳጣቸውም መመሪያው አስቀምጧል። ከላይ የተቀመጠው ድንጋጌ ከመደበኛው የስራ ሰዓት ውጪ በሺፍት ፈረቃ ሰዓት የሚሰሩ የመንግስት ሰራተኞች ላይ ተፈጻሚ እንደማይሆንም ተደንግጓል። የድሬዳዋ ከተማ አስተዳደር ከራሱ ነባራዊ ሁኔታ አንጻር በመቃኘት የሰራተኛ መግቢያና መውጫ ሰዓት የማስቀመጥ ኃላፊነት ተሰጥቶታል። ይህንን መመሪያ በማይቃረን መልኩ ክልሎች ከየራሳቸው ነባራዊ ሁኔታ የተጣጣመ አሰራር መዘርጋት እንደሚችሉ ተቀምጧል።
የአጭርና የረጅም ርቀት የሕዝብ ማመላለሻ መናኸሪያዎች የመግቢያና የመውጫ ሰዓት እንዲለያይ የሚደረግ
በኢትዮጵያ የኮቪድ-19 ወረርሽኝ ለመግታት በጠቅላይ ሚኒስትር ዶክተር አብይ አህመድ የሚመራው ብሔራዊ የሚኒስትሮች ኮሚቴ የተለያዩ ስራዎችን እያከናወነ ይገኛል። በጠቅላይ ሚኒስትር ጽህፈት ቤት በተዘጋጀውና ከጽህፈት ቤቱ ቋሚ ዘጋቢዎች የተላኩ ጥያቄዎች በተስተናገዱበት የውይይት መድረክም ለወረርሽኙ ምላሽ ለመስጠት የተቋቋሙ የሚኒስትሮች ንዑሳን ኮሚቴዎችም ምላሽ ሰጥተውበታል። ወረርሽኙ ወደ ኢትዮጵያ ከገባ ጀምሮ በቫይረሱ የተያዙ ዜጎች ተገቢው ሕክምና እንዲያገኙ ከማድረግ ባሻገር የመመርመር አቅምን የማሳደግ ስራ ተሰርቷል ያሉት የጤና ሚኒስትሯ ዶክተር ሊያ ታደሰ በቀጣይም እንደ ሀገር የመመርመር አቅምን ወደ 5000 ለማድረስ እየተሰራ መሆኑንም ተናግረዋል።
በአብዛኛው ከ100 በታች ነበር የሚመረመረው። አሁን ባለፈው አንድ ሳምንት ውስጥ እንዳያችሁት ከ300 ወደ 400፣ አሁን በአብዛኛው 400 ቤት ውስጥ ነው በቀን ላለፉት 2-3 ቀናት እየተመረመረ ያለው። እንግዲህ በቀጣይ ባሉት ቢያንስ አንድ ሳምንት እንደዚህ ውስጥ ከ4 እስከ 5 ሺህ ድረስ የማድረስ እቅድ ነው ያለው። ያንንም ለማድረግ በቂ የሆኑ የመሳሪያ አቅሞችን እና ስልጠናዎችም እየተካሄዱ ነው።
ከቫይረሱ ጋር በተያያዘ በለይቶ ማቆያ የሚያርፉ ዜጎች የሚያርፉባቸው ቦታዎች መዘጋጀታቸውን የገለጹት የለይቶ ማቆያ ግብረ ኃይል ሰብሳቢ ወይዘሮ አዳነች አቤቤ በአንዳንድ አካላት ስፍራዎቹ ምቹ አይደለም ተብሎ ለሚነሳው ጥያቄም መንግስት በሚችለውና ሀገር ባላት አቅም እየተከናወነ መሆኑንም ተናግረዋል።
ችግር ሲመጣ ሁል ጊዜ ሀገር ሊሆን የሚችለው የራስ ሀገር ነው። ስለዚህ ችግር ሲመጣ ወደ ሀገራችሁ የተባሉ ዜጎች አሉ። ባልጠበቅነው ሁኔታ ብዛትም አላቸውና እነኚህን ማስተናገድ ይገባናል። ስለዚህ መንግስት ነው መሸፈን ያለበት። መንግስት መሸፈን በሚገባው ሁኔታ በተቻለ መጠን አቅም በፈቀደ መጠን ለዚሁ በተዘጋጁ ትምህርት ቤቶች፣ ዩኒቨርሲቲዎች ላይ እንደየ ተቋሙ ምቹነት ለማገልገል ጥረት ተደርጓል።
የወረርሽኙን ስርጭት ለመከላከልና እንደ ሀገር የሚደርሰውን ጫና ለመቀነስ ሲባል በሀገር አቀፍ ደረጃ ሁሉም ዜጋ ድርሻውን እንዲወጣ የሚያስችሉ ስራዎች እየተከናወኑ ነው ያሉት የብሔራዊ ገቢ አሰባሰብ ግብረ ኃይል ሰብሳቢ ወይዘሮ ሙፈሪያት ካሚል፣ ነገር ግን ከሚያስፈልገው ሀብት አንጻር እየተሰበሰበ ያለው ገቢ በቂ አለመሆኑን ተናግረዋል።
አጠቃላይ ይህንን ችግር ለመከላከል የሚጠይቀን ሀብት 50 ቢሊዮን ብር ነው። እስካሁን የተሰበሰበው ደግሞ ቅድም እንደጠቀስኩት ነውና ከመጣነው መንገድ በላይ የምንሄደው መሄድ ያለብን መንገድ ሩቅ መሆኑን የሚያሳይ ስለሆነ የተጀመረውን ጥረት አጠናክሮ መቀጠል የሚጠይቁ ጉዳዮች እንዳሉ ለማንሳት እፈልጋለሁ።
ተማሪዎች ከትምህርት ስርዓቱ እንዳይርቁ በተለያዩ ቴክኖሎጂዎች በመታገዝ በየቤታቸው ትምህርት እንዲያገኙ እየተሰራ መሆኑን የሚናገሩት የሳይንስና ከፍተኛ ትምህርት ሚኒስትሯ ፕሮፌሰር ሂሩት ወልደ ማርያም ትምህርት የሚጀመርበትን ቀንን አስመልክቶ ለተነሳላቸው ጥያቄም ተከታዩን ምላሽ ሰጥተዋል።
ቀጣይ መቼ ነው የሚለው ነገር እሱ እንግዲህ ያው ጦርነት ላይ ነው ያለነው። አሁን ከኮቪድ ጋር ግብ ግብ ውስጥ ነው ያለነው። ጥንቃቄ የምናረግ ከሆነ፣ ፈጣሪ ከረዳና ቶሎ ከወጣን ከዚህ እና ከአስቸኳይ ጊዜ አዋጅ ወጥተን ወደ መደበኛ ኑሯችን ስንመለስ ትምህርቱ የሚቀጥል ይሆናል። ነገር ግን አሁን ላይ ስለ ካሌንደሩ መናገር አንችልም።
የኮሮና ቫይረስ ስርጭትን ለመግታት ተግባራዊ በተደረጉ ውሳኔዎች ምክንያት በአዲስ አበባም ሆነ በአንዳንድ የሀገሪቱ አካባቢዎች በትራንስፖርት ዘርፍ እየተፈጠሩ ያሉ ችግሮችን ለመቅረፍ የሚያስችሉ አዳዲስ አሰራሮች ተግባራዊ መደረግ መጀመራቸውን የሚናገሩት ደግሞ የትራንስፖርት ሚኒስትሯ ወይዘሮ ዳግማዊት ሞገስ ናቸው።
የግለሰብ ወይም ደግሞ ኮድ 2 ታርጋ ያላቸው መኪናዎች በ shift እንዲወጡ እንደዚሁ በመመሪያ ምላሽ ተሰጥቷል። ይሄ ፍሰቱን ስለሚያቃልለው የትራንስፖርት ሰጪ አካላቶች ተመላልሰው ሕዝባችንን ማገልገል የሚችሉበት እድል ይፈጠራል ብለን እናምናለን። ከአቅርቦትም ጋር ተያይዞ 192 የፐብሊክ ሰርቪስ ሰራተኞች አገልግሎት ድርጅት ተሽከርካሪ እንደዚሁም በጎ ፈቃደኛ የሆኑ ወደ 38 የሚጠጉ ሀገር አቋራጭ ትራንስፖርት የሚሰጡ መኪናዎች አዲስ አበባ ውስጥ ገብተው ወደ 200 በላይ የሆነ ቁጥር ያለው በአጋዥነት እንዲሰማራ የተደረገበት ሂደት አለ።
በቀጣይ ጊዜያቶች ለውጡን በጋራ የምናየው ይሆናል ማለት።